ይህንን ምስል ስትመለከቱት ምን ታስባላችሁ? ይህ ምስል የዚህን ቪዲዮ ሀሳብ በአጭሩ የሚገልጽ ነው። ርዕሱን እንደተመለከታችሁት የውሸት እርግዝና ማለት ይህ ነው። ልክ በመስታወቱ ላይ ሴቷ ራሷን ስትመለከት ነፍሰ ጡር ናት፣ ነገር ግን በትክክለኛው ደግሞ አይደለችም። እንስሳቶች ራሳቸውን በውሃ ወይም በመስታወት ላይ ሲመለከቱ ሌላ እንስሳት ያዩ ይመስላቸውና ይጮሃሉ። የውሸት እርግዝናም ስሜቱ ልክ እንደዚህ ነው። በአእምሮ የሚፈጥረው እውነት አለ፣ ነገር ግን ያ እውነት ከፍላጎት ብቻ የመነጨ በመሆኑ የሚጨበጥ ወይም ደግሞ የሚያዝ አይሆንም። የውሸት እርግዝና ያጋጠማቸው ሴቶች ይህንን በደንብ ይረዱታል። ታዲያ የውሸት እርግዝና ማለት ምን ማለት ነው? በዚህ ቪዲዮ ይህንን ጥያቄ የምንመልስ ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። የውሸት እርግዝና ማለት አንዲት ሴት እርጉዝ ነኝ ብላ ታስባለች፣ ነገር ግን እውነታው እርጉዝ አይደለችም። ይህም በሕክምናው pseudocyesis ይባላል። የውሸት እርግዝና ያጋጠማቸው ሴቶች የእርግዝና ምልክቶችን ያያሉ፣ ነገር ግን ሲመረመሩ እርግዝና እንደሌለ ይነገራቸዋል። ይህ ማለት ምንም ጽንስ በሆዳቸው ውስጥ የለም ማለት ነው። ለዚህ ችግር በዋነኛነት መንስኤው የስነ ልቦናና እንዲሁም ደግሞ የሆርሞን ችግር ነው። ይህ እርግዝና ያጋጠማቸው ሴቶች ብስጭት፣ ሐዘን፣ ተስፋ መቁረጥና እንዲሁም ደግሞ ድብርት ይሰማቸዋል። የውሸት እርግዝና ምልክቶች ከእውነተኛው እርግዝና ምልክቶች ጋር ተመሳሳይ ናቸው። ምክንያቱም ሴቷ እርጉዝ ነኝ ብላ ስለምታምንና የእርግዝና ምልክቶችም ስላሉት ነው። ለምሳሌ አንዳንድ ሴቶች በሆዳቸው ውስጥ እንቅስቃሴም ይሰማቸዋል። ታዲያም እነዚህ የተለመዱ የውሸት እርግዝና ምልክቶች የምንላቸው የጡት ህመም፣ የሆድ መስፋት ወይም ደግሞ መተለቅ፣ የወር አበባ መቅረት፣ የክብደት መጨመር፣ የማቅለሽለሽ ወይም የማስመለስ ስሜት፣ የምግብ ፍላጎት መጨመር ወይም ደግሞ ጥላቻ እንዲሁም ደግሞ የውሸት ምጥ ናቸው። ስለዚህም እነዚህ ምልክቶች ከእውነተኛው የእርግዝና ምልክቶች ጋር የሚመሳሰሉ ምልክቶች ናቸው። በምንም መልኩ አይለያዩም። የውሸት እርግዝና መንስኤው ምን እንደሆነ በትክክል አይታወቅም። ነገር ግን ስነ ልቦናዊ እንዲሁም ደግሞ ሆርሞናዊ ምክንያቶች አስተዋጽኦ ያደርጋሉ። የውሸት እርግዝና እንዲከሰት የሚያደርጉ ምክንያቶች ምንድናቸው? ለማርገዝ ከፍተኛ ፍላጎት ሲኖር፣ በተደጋጋሚ የጽንስ መጨናገፍ ሲያጋጥም፣ የልጅ ከዚህ ቀደም መሞት፣ መሃንነት፣ እርጉዝ የመሆን ከፍተኛ ፍርሃት እንዲሁም ደግሞ ጭንቀት ናቸው። ታዲያም እነዚህ ምክንያቶች በዋነኛነት የውሸት እርግዝና እንዲከሰት አስተዋጽኦ ያደርጋሉ ማለት ነው። በተለይ ለማርገዝ ከፍተኛ ፍላጎት የሚኖራችሁ ከሆነ፣ በተደጋጋሚ የጽንስ መጨናገፍ የሚያጋጥማችሁ ወይም አጋጥሟችሁ ከነበረ፣ የልጅ ሞት፣ እንደዚህ አይነት በተለይ እርጉዝ የመሆን ከፍተኛ ፍላጎት ሲኖራችሁ ካላችሁ ፍላጎት የተነሳ ይህ እርግዝና ሊከሰትባችሁ ወይም ሊያጋጥማችሁ ይችላል ማለት ነው። በዋነኛነት ግን ማወቅ ያለባችሁ ይህ እርግዝና የስነ ልቦናዊ ችግር ወይም ደግሞ በሆርሞን መለዋወጥ ምክንያት የሚከሰት መሆኑን ነው። የአእምሯችንና የሰውነታችን ቅንጅት ወይም ደግሞ ግንኙነት ኃይለኛ ነው። ይህም እርጉዝ የመሆን ወይም ደግሞ ለማርገዝ ከፍተኛ ፍላጎት መኖር ለውሸት እርግዝና በጣም የተለመደው መንስኤ ነው። በአእምሮና በሰውነት መካከል ያለው ቅንጅት ከፍተኛ በመሆኑ ምክንያት ሴቶች እርጉዝ የመሆን ከፍተኛ ፍላጎት ሲኖራቸው ሰውነታቸው እርጉዝ መሆናቸውን እንዲያምኑ ያደርጋቸዋል። እንደ መሃንነትና የጽንስ መጨናገፍ ያሉ ሌሎች ሁኔታዎችም ለውሸት እርግዝና መንስኤ ናቸው። የማህፀን እጢዎች፣ ማረጥና እንደ ካንሰር ያሉ የጤና ችግሮችም በሆርሞን ላይ ለውጥ ስለሚፈጥሩ የውሸት እርግዝናን ሊያስከትሉ ይችላሉ። እነዚህ የሆርሞን ለውጦች ታዲያ እንደ ወር አበባ መቅረት፣ ድካምና የክብደት መጨመር ያሉ የእርግዝና ምልክቶችን የሚፈጥሩ ይሆናል። የማርገዝ ከፍተኛ ፍላጎትም በሆርሞን ላይ ተጽዕኖ ሊያሳድር ስለሚችል የእርግዝና ምልክቶችን ሊያስከትልና እንዲሁም ደግሞ የውሸት እርግዝናን ሊፈጥር ይችላል። ይህ እርግዝና ሲያጋጥም የመጀመሪያው የሚደረገው ነገር ለሴቷ እርጉዝ እንዳልሆነች ማሳመን ነው።
ነፍሰ ጡር ነኝ ብላ ማሰቧ በራሱ ስህተት እንዳልሆነ፣ ነገር ግን በተደረጉ አካላዊ፣ የላብራቶሪና እንዲሁም ደግሞ አልትራሳውንድ ምርመራዎች እርግዝና እንደሌላት በጥንቃቄ ማስረዳት ያስፈልጋል። ሌላው የምክር አገልግሎት መስጠት፣ ተጓዳኝ የስነ አእምሮ ወይም ደግሞ ሌላ የታወቀ ህመም ካለ ማከም፣ የወር አበባ ሊያመጡ የሚችሉ መድኃኒቶችን መስጠት ያስፈልጋል። መንስኤው የጤና ችግር ከሆነ የሆርሞን therapy ን በመጠቀም የወር አበባ እንዲስተካከል ይደረጋል። ይህ እርግዝና በተለምዶ እንደ ስነ ልቦናዊ ችግር ስለሚቆጠር ሕክምናውም የስነ ልቦና ሕክምና ነው። ነፍሰ ጡር እንደሆናችሁ አምናችሁ እርጉዝ አይደላችሁም ስትባሉ ይህንን መቀበል ከባድ ነገር ነው። ቢሆንም ግን መጠንከርና እውነታውን መቀበል ይኖርባችኋል። በዚህ ጊዜ የሐኪም እርዳታ፣ ጓደኛ እናም ቤተሰብ ከጎናችሁ ሊሆንና ሊረዳችሁ ይገባል። አንድ ማወቅ ያለባችሁ ነገር የውሸት እርግዝና ስሜቱ እስከ 9 ወር ድረስ ሊቀጥል ይችላል። እንዳረገዛችሁ እያመናችሁ እስከ 9 ወር ድረስ ልትቆዩ ትችላላችሁ ማለት ነው። ለዛም ነው አንዲት ሴት ማርገዟን እንደጠረጠረች የእርግዝና ምርመራና እንዲሁም ደግሞ ክትትልን ቶሎ እንድትጀምር የሚመከረው። ከዚህ ስህተት እንድትጠበቁ ይረዳችኋል፣ ማርገዛችሁን ማረጋገጣችሁ ማለት ነው። ስለዚህም ታዲያ በተለይ በተለይ እርግዝና እንደተፈጠረ የምትጠረጥሩ ከሆነ ሁልጊዜም ቢሆን ቅድሚያ ማድረግ ያለባችሁ የእርግዝና ምርመራ ማድረግና እንዳረገዛችሁ ከተረጋገጠም ክትትላችሁን ቶሎ መጀመር ነው። ስለዚህም ክቡራን ቤተሰቦች በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ግንዛቤ ለማስጨበጥ ያክል ነው። ይህ እርግዝና በብዛት ያልተለመደ ነው። ነገር ግን ሊያጋጥም የሚችል ችግር ነው ወይም ደግሞ ሊያጋጥም የሚችል የእርግዝና ክስተት ነው። ማለትም በተለይ ከፍተኛ የማርገዝ ፍላጎት ያላቸው ሴቶች ነገር ግን እርግዝና አልሳካ ያላቸው ሴቶች በተለይ በተለይ ይህ ችግር ያጋጥማቸዋል። ማለትም ከእውነተኛ እርግዝና በማይተናነስ መልኩ የእርግዝና ምልክቶችን ያያሉ። ታዲያም እንዳረገዙ ሊያስቡ ይችላሉ። ነገር ግን እርግዝናው የውሸት ከሆነ ምንም አይነት ጽንስ በሆዳቸው የሚያድግ አይሆንም። ስለዚህም ታዲያ እንደዚህ አይነት ክስተት እንዳይከሰትባችሁ የእርግዝና ምልክቶችን የምታዩ ከሆነ ሁልጊዜም ቢሆን ምርመራ ማድረግ ይጠበቅባችኋል። እንዲሁም ደግሞ በሕክምናም ክትትላችሁን መጀመር ይጠበቅባችኋል ማለት ነው። ይህ ክስተት እንዳይከሰትና እንዲሁም ደግሞ ሁኔታውን ማለትም ማርገዛችሁን ለማረጋገጥ ሲባል ማለት ነው። ስለዚህም የዚህ ቪዲዮ ዓላማም ይህንን በደንብ እንድታውቁትና እንድትገነዘቡት ነው። ቪዲዮውን share ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ አዲስ ቤተሰብም ከሆናችሁ subscribe በማድረግ መቀላቀላችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው እኔንም እናንተንም ቸር ያቆየን። መልካም ጊዜ። ቻው።